አርዕስተ ዜና። የመጪው 10 ዓመት መሪ ዕቅድ በአንዳንድ አህገረ ስብከቶች በብዙ ተግዳሮቶች ውስጥ እየተተገበረ መሆኑ ተገለጸ። በነዳያን ምገባ ላይ የሚሰጠን ቃለ እግዚአብሔር ሕይወታችንን እየለወጠ መጥቷል ሲሉ ያነጋገርናቸው ምዕመናን ገለጹ። ሰላም እግዚአብሔር ከሁላችን ጋር ይሁን። የተወደዳችሁና የተከበራችሁ ውድ ተመልካቾቻችን የዕለቱን አብይ ዜናዎቻችንን ይዘን ቀርበናል። ዜናዎቹን እየመራው ቆይታ የማደርገው ዲያቆን መኮንን ለማ ነኝ። አብራችሁን ቆዩ። የመጪው 10 ዓመት መሪ ዕቅድ በአንዳንድ አገረ ስብከቶች በብዙ ተግዳሮቶች ውስጥ እየተተገበረ መሆኑ ተገለጸ። መሪ ዕቅዱ መንፈሳዊ፣ ማህበራዊና ኢኮኖሚያዊ ጉዳዮች ላይ በማተኮር የሚተገበር መሆኑም ይታወቃል። ባልደረባችን ናኦም ገብረ ኪዳን ከልዩ ልዩ ሀገረ ስብከቶች ጋር የስልክ ቆይታ አድርጓል። ተከታትለን እንመለስ።
የቅድስት ቤተ ክርስቲያንን ተልእኮ በቀና መንገድ የሚያስኬድ፣ ከፍም ሲል ለሀገራችን ሁለንተናዊ እድገት ድርሻዋን የምትወጣበት ይህ መሪ ዕቅድ እንዴት እየተተገበረ እንዳለ ልዩ ልዩ አህጉረ ስብከቶችን አነጋግረን ተከታዩን ብለውናል።
ሁለት ሰዎችን በዋናነት ቀጥረን አሁን መደበኛ ሆነው እነዚህ ሰዎች ከኛ ክትትል በተጨማሪ ራሳቸው ኃላፊነት ወስደው እንዲሰሩ እየተደረገ ያው ደሞዝ መድበን አበልም መድበን ቢሮም ከፍተን እየተሰራ ነው ያለው።
ከሁሉም አህጉረ ስብከቶች ቀድመን የክፍሉን ኃላፊ መመደብ ነው። ያንን መድበናል። በጋራ ከተማ ላይ የሚያቆሙትን ሞል ቦታ ለመቀበል process ላይ ነው ያለነው።
እዚህ ላሉ ለየወረዳ ቤተ ክህነቱ ስራ አስፈጻሚ አካላት ስልጠናው ሰልጥነው በመጡት አካላት አማካይነት እንዲሰጥ ተደርጓል።
በዘመናት ሂደት ውስጥ ብዙ ስራዎችን የሰራችውን ቅድስት ቤተ ክርስቲያን ወደ ላቀ ደረጃ የሚያሸጋግራት ይህን እቅድ ተግባራዊ ለማድረግ የተለያዩ ተግዳሮቶች እንደገጠማቸው ስራ አስኪያጆቹ አጋርተውናል።
ወረዳዎች በአጥቢያዎች ተደራሽ ለመሆን ያው አካባቢ ያለው የጸጥታ ችግር ያው እንግዲህ ሁሉም ችግር ነው። ይሄ ነው።
ወደ በተለይ ገጠሪቷን ቤተክርስቲያን ታሳቢ እንዳናደርግ ወደዚህ ማዕቀፍ እንዳይገቡ አንዳንድ ቦታዎች አሉ። ያው የሰላሙ ጉዳይ ያው እንደ ሀገር የሚታወቅ ነውና እዛ በዛ እንደ ልብ መንቀሳቀስ ያልተቻሉባቸው ወረዳዎች አሉ። ከዛ ውጪ እንቅስቃሴ ላይ ነው ያለነው።
ቪዥኑ ጥሩ ነው፣ ግን የተማሩ የሰው ኃይሎች በየደረጃው ተቀምጠው ትስስር ፈጥረው ሊሰሩት የሚገባ ከመሆኑ ጋር ተያይዞ የሰው እጥረት ከፍተኛ እጥረት ስላለብን እንደኛ ሀገረ ስብከት እሱም ላይ ችግር አለ።
በስተመጨረሻም የአህጉረ ስብከቶቹ ስራ አስኪያጆች ተከታዩን መልእክት አስተላልፈዋል።
የዋናው መስሪያ ቤት ክትትል ያስፈልጋል። አሁን እንደ በፊቱ በቃ እንደ መጀመሪያው በቃ እንትን ብሎ መሄድ አለበት። በቃ ተጋግሎ መሄድ አለበት። መጀመር ቀነስ መጣ የሚል ነገር ያለ ይመስለኛል።
ይሄንን ድምፅ የሚሰሙ ሁሉ ለዚህ በጎ ዓላማ እንዲተባበሩ ማሳሰብ እፈልጋለሁኝ። አመሰግናለሁኝ።
እቅዱ ጥሩ ነው። እናት መስሪያ ቤታችን ይህንን አስቦ እንደዚህ ማድረጉ በጣም ተገቢ ነው። ነገር ግን በበጀት የታገዘ መሆን መቻል አለበት። ይህ ቢታሰብበት እንደ ጠቅላይ ቤተ ክህነት ለቅዱስ ሲኖዶስ በጎ ነው የሚል የልጅነት ጥያቄ ይኖረኛል።
በምስራቅ ጉራጌ ሀገረ ስብከት የሚገኘው የአኖ ሁዳድ ቀራኒዮ መድኃኔዓለም ገዳም በአካባቢው ያለውን የመናፍቃን ግፊትና ጫና መከላከል የሚችሉ ደቀ መዛሙርትን ማፍራቱን ገለጸ። በተጨማሪም ገዳሙ እያከናወናቸው በሚገኙ የልማት ስራዎች የአካባቢውን ማህበረሰብን ተጠቃሚ የሚያደርጉ በርካታ ስራዎችን እየሰራ እንደሚገኝም ተመላክቷል። ቤተ ማርያም ተምትሜ ዝርዝር አለው።
የአኖ ሁዳድ ቀራኒዮ መድኃኔ ዓለም ገዳም አዲስ በተቋቋመው በምስራቅ ጉራጌና ማረቆ ልዩ ወረዳ ሀገረ ስብከት የሚገኝ ገዳም ነው። ገዳሙ ረጅም ዕድሜን ያስቆጠረ በመሆኑ የአካባቢውን ማህበረሰብ ተጠቃሚ የሚያደርጉ በርካታ ስራዎችን እያከናወነ እንደሚገኝ ተገልጿል።
አንደኛው መንፈሳዊ ትምህርት መስጠት ነው። ሁለተኛ ደግሞ ዘመናዊ ትምህርት መስጠት ነው። ሶስተኛ ደግሞ ገዳሙን ተከትሎ የሚመጡ ልማቶች፣ መሰረተ ልማቶች ህዝብ ህብረተሰቡን ተገልጋይ እንዲሆን አድርጎታል። ገዳሙ ባይኖር መንገድ ሊኖር አይችልም፣ መብራት ሊኖር አይችልም፣ ውሃም ሊኖር አይችልም። በዚህ ተጠቃሚ ሆነዋል።
ገዳሙ ከዚህ በተጨማሪም በሀገረ ስብከቱ ከፍተኛ የመናፍቃን እንቅስቃሴ በመኖሩ ይህን እንቅስቃሴ መግታት የሚችል ኦርቶዶክሳዊ ትውልድ ማፍራት መቻሉንም የገዳሙ አስተዳዳሪ አክለዋል።
እንደሚታወቀው በደቡብ ክልል ውስጥ አብዛኛውን ጊዜ መናፍቃን ግፊትና ጫና ከፍ ያለ ነው። እንደውም የክረምቱን ስልጠና እንድንሰጥ ከፍተኛ ግፊት ያደረጉት የነሱ ጫና ነው። ከምድረ ከብድና ከቀራኒው በስተቀር እዚህ እንግዲህ ወደ 150 አብያተ ክርስቲያናት ይገኙ ነበረ በአንድ ወረዳ። አሁን የሶዶ ደቡብ ሶዶ ወረዳ ሳይከፈል ማለት ነው። እንግዲህ ሶዶ ወረዳ ብቻ ነበርና ምን ብለው ፈክረዋል? ከቀራኔውና ከምድረ ከብድ በስተቀረ ያሉትን አብያተ ክርስቲያናት በጠቅላላ እንወርሳቸዋለን ብለው ዘመቻ ሁሉ አነሳስተው ነበር። ይሄንን ለመቀልበስ ግድ ስልጠና መስጠት አለብን ብለን ነው እንግዲህ በተከታታይ ለ10 ዙር ስልጠና የሰጠነው። እነዛ ስልጠና የሰጠናቸው ተማሪዎች መክተዋቸዋል፣ አጥፍተዋል። ምንፍቅና ወይም ሌላ አለማመን atheist ወይም ሌላ ነገር የለም ማለት ባንችልም፣ ነገር ግን የነበረብን ግፊትና ያሰቡት ሀሳብ አልተሳካም።
በመጨረሻም ገዳሙ ወደፊት ያሉትን መሰረተ ልማቶችን በማጠናከር ትልልቅ ኢንዱስትሪዎችን በመገንባት የገዳሙን አቅም በማሳደግና የማህበረሰቡን ተጠቃሚነት የሚያረጋግጡ ስራዎችን እንደሚሰራም ተመላክቷል።
ገዳሙ ብዙ የተሻለ ነገሮች ለመስራት ሀሳብ አለው። ለአዲስ አበባም ቅርበት መኖሩ ማለት ከተሞች ማለት ነው። ለቡታጅራም ሆነ ለአዲስ አበባ ሌሎችም ቅርብ ከተሞች ቅርብ ስለሆነ ማንኛውን ነገር የልማት ስራ ቢሰራ ተቸጋሪ አይሆንም እና ቅድም እንደው እንደ ትንሽ እንደ ትንሽ ያያችኋቸውን እርሻውንም የላሞች እርባታውንም በዘመናዊ መልክ ለማዘመን ፍየሎቹንም ያያችሁትን እነሱም በተሻለ መልክ ቢያዙ ከፍተኛ አስተዋጽኦ የሚያደርጉ ናቸው። የዶሮ እርባታውንም ሌሎችን ኢንዱስትሪዎችን የማስፋፋት እቅድ አለው።
በነዳያን ምገባ ላይ የሚሰጠውን ቃለ እግዚአብሔር ሕይወታችንን የለወጠ መጥቷል ሲሉ ያነጋገርናቸው ምዕመናን ገለጹ። ለነዳያን ቃለ እግዚአብሔርን ማስተማር ከነበሩበት አስከፊ ሕይወት እንዲወጡና የንስሐ ሕይወት እንዲኖራቸው ያደርጋልም ተብሏል። ራይል ወዳጄ።
ከመጠጥ ተወግጃለሁ። በጣም መጥፎ ሱስ ነበረብኝ። በግልጽ ልንገርሽ፣ እንደኔ የሚጠጣ የለ፣ እንደኔ የሚወድቅ የለም። በጣም ጨምላቃ ነበርኩ። አሁን ግን ያው ቀጥ አድርጌዋለሁ። አሁን ሰላም ነው። በቃ ከቤተ ክርስቲያን አልወጣም። ከቤተ ክርስቲያን የእግዚአብሔርን ቃል ተከትዬ እኖራለሁ ነው የምልሽ።
ቀደም ሲል የተመለከትናቸው አባት በደብረ አሚን አቡነ ተክለ ሃይማኖት ቤተክርስቲያን ነበር ያገኘናቸው። እኚህ አባት እንደነገሩን ከሆነ የምክሐ ደናግል ማርያም ወጣቶች መንፈሳዊ ማህበር በሚያዘጋጀው የነዳያን ምገባ መርሃ ግብር ላይ የሚሰጠው ቃለ እግዚአብሔር በሕይወታቸው ላይ ለውጥ እንዳመጣ ለጣቢያችን ተናግረዋል። እንደ አቶ ታደለ ሁሉ ከጎዳና ሕይወት ወጥተን ራሳችንን ቀይረን አሁን ላይ ሌሎችን በማገዝ ላይ እንገኛለን ሲሉ የገለጹት ደግሞ ያነጋገርናቸው ወጣቶች ናቸው።
መጀመሪያ በዛ አካባቢ ያው የጎዳና ተዳዳሪ ነበርኩኝ። በዚህ ስነበር በዚህ ዙሪያ ስር ትምህርት ገባው፣ መንፈሳዊ ትምህርት ገባው። በዛ አማካኝነት በጣም ተጠቃሚ ነኝ። አሁን የስራ እድል ተፈጥሮልኝ መስቀል ምናምን እየሸጥኩ መጽሐፍ መሽቀር እየተዳደርኩ ነው ማለት ነው። ጭላይ ነበር ማድር አሁን ቤት ተከራይቼ ራሴን ለውጬ ጓደኞችን ምን እያልኩ እየሰራሁ ሌላም አንዳንዶቹን እየረዳው ምን እያልኩ ውስጥም እያገለገልኩ ነው ያለሁትና።
ምግብና እንዳለ ሰምቼ ስመጣ ቄደር የሚጠመቅ ካለ ወደ ኋላ ይቅሩ ተባለ። ከዛን ወደ ኋላ ቀረው። መጨረሻ ላይ አርብ ቀን እንገናኝ ምናምን አሉ። ከዛ ተገናኘን። ከዛ ትምህርቱ ቀጠልን። ትምህርት እየተማርን እያለ ያው እኔ ጎዳና ነበር የምኖረው መጀመሪያ እና ያው ገንዘቡን ሰጡን። ያው ቤትም ተከራየን፣ ተከራዩልን እነሱ። ከዛ መስራት ጀመርን። እግዚአብሔር ይመስገን። ቃሉን ሰምቶ ተዛ የሚመጣውን እድል ሊሰሙ ይችላሉ ብዬ አምናለሁ።
በደብረ አሚን አቡነ ተክለ ሃይማኖት ቤተክርስቲያን የምክሐ ደናግል ማርያም ወጣቶች መንፈሳዊ ማህበር በሚሰጠው ቃለ እግዚአብሔር ምክንያት ለስጋ ወደሙ የበቁ ብዙዎች ናቸው ያሉት ደግሞ የበጎ አድራጎት ክፍሉ ንዑሳን ክፍል የሆኑት አቶ ሳሙኤል ናቸው።
መጀመሪያ ማነሳሱ ቃለ ወንጌል ለመስጠት ነበረ ለነዳያን። በመሀል ነው ነዳያን ከተማሩ በኋላ ትንሽ የሚመገቡት ያስፈልጋቸዋል በማለት ምገባውን በዛ የቀጠለው። ሀሳቡ መጀመሪያ የጀመረው ቃለ እግዚአብሔር በመስጠት ነው። ከዛ በኋላ ነው ወደ ምገባው የምትሄደው። ቅዱስ ሥጋውን ክብር ደሙ ተቀብለዋል ብዙዎቹ።
የቅድስት ቤተ ክርስቲያን ቅርሶች ብሔራዊና ዓለም አቀፍ ይዘት ስላላቸው የሀገርን መልካም ገጽታ ከመገንባት አኳያ ያበረከቱት አስተዋጽኦ የጎላ መሆኑ ተገለጸ። የቤተ ክርስቲያን ቅርሶች የታሪክና የባህል መረጃ በመሆን ሀገራችን ኢትዮጵያን በዓለሙ ማህበረሰብ እንድትታወቅና የቱሪዝም መዳረሻ እንድትሆንም አድርገዋታልም ተብሏል። ቤተ ማርያም ተምትሜ ዝርዝር አለው።
ሀገራችን ኢትዮጵያ የበርካታ ጥንታዊና ታሪካዊ ቅርሶች ባለቤት በመሆኗ ከአፍሪካ ቀዳሚና ተመራጭ የቱሪስት መዳረሻ በመሆን መልካም ገጽታ እንድታገኝ ካደረጓት መካከል የቅድስት ቤተ ክርስቲያን ቅርሶች ተጠቃሽ ናቸው። ለመሆኑ የአንድ ሀገርና ማህበረሰብ መልካም ገጽታ የሚለካው በምንድን ነው?
እንደ ዛሬው ሳይሆን ኢትዮጵያ የክርስቲያን ደሴት ትባል ነበር እና የኢትዮጵያ ሕዝብ በዚህ በእምነቱ ይገለጻል። በእምነቱ ስል ሃይማኖት አንዱ መገለጫ ነው። ሌላው መገለጫው እንግዲህ ባህሉ ነው። ባህሉ ከሃይማኖቱ ጋር የተሳሰረ ሊሆን ይችላል። የስራ ባህሪው ምን ይመስላል? እንግዳ መቀበሉ፣ ፈገግታው፣ ደግነቱ፣ ቁጡነትም አለ፣ እሱም ይገልጸዋል። ጀግንነቱ፣ አትንኩኝ ባይነቱ የህዝቡ መገለጫ ባህሪ ነው እና ሌላው እንግዲህ ለስራ ተነሳሽነቱ ምን ያህል ነው የሚለውም ሊገልጸው ይችላል።
በሀገራችን የሚገኙ 90% የሚሆኑ ታሪካዊ ቅርሶች የቅድስት ቤተ ክርስቲያን በመሆናቸው ቤተ ክርስቲያን በሀገር መልካም ገጽታ ግንባታ ታላቅ አስተዋጽኦን አበርክታለች።
ከ60 እስከ 70 ወይም ከዛ በላይ ሊሆን ይችላል። አብዛኛው ሀገሪቱ ወደ ዓለም ገበያ የቱሪዝም ገበያ የምታስተዋውቀው ቅርስ ነው። ያ ቅርስ ደግሞ 90% በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ የሚገኝ ነው። ይህ ምን ማለት ነው? ኢትዮጵያ እንሂድ ሲሉ ገጽታዋን የሚገልጽላት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅርሶች ናቸው።
የቅድስት ቤተ ክርስቲያን ቅርሶች የሀገርን መልካም ገጽታ በማስጠበቅና በመገንባት እየተወጡት ያለው ሚና የጎላ በመሆኑ መንግስት ትኩረት ሊሰጣቸው ይገባል የዶክተር አያሌው መልእክት ነው።
መንግስት ጣልቃ ገብቶ ባለሙያዎችን ከውጭ ስቦ አምጥቶ ገንዘብ መድቦ ወይም ደግሞ ሌላ በዩኔስኮ አማካይነት ገንዘብ የሚለግሱ ድርጅቶችን ከማፈላለግ አኳያ የሚታይ ነውና የቅርስ ጥናትና ጥበቃ ባለስልጣን የሚባል መስሪያ ቤት አለ። እሱ ነው ይህንን ኃላፊነት የሚወስደው። በተለይ የጥገናውን ኃላፊነት የሚወስደው እሱ ነው።
በዝቅተኛ የኑሮ ደረጃ ውስጥ የምንገኝ አረጋውያንን ኦርቶዶክሳውያን ሊደግፉ ይገባል ሲሉ ጥሪ ያቀረቡ። የደብረ አሚን አቡነ ተክለ ሃይማኖት ቤተክርስቲያን የምክሐ ደናግል ማርያም ወጣቶች መንፈሳዊ ማህበር በበኩሉ በዝቅተኛ የኑሮ ደረጃ ውስጥ የሚገኙ አረጋውያንን በማገዝ ላይ እንደሚገኝ ከጣቢያችን ጋር ባደረገው ቆይታ አስታውቋል። ቆይታውን ያደረገችው ባልደረባችን ራሄል ወዳጅ ናት፣ እንደሚከተለው ይቀርባል።
የተቸገረን መርዳት፣ የተራበን ማብላት፣ የተጠማን ማጠጣት፣ የታረዘን ማልበስ፣ ለለመነ መስጠት የአንድ ክርስቲያን ተግባር ነው። ሆኖም ግን አደባባይ ላይ ችግራቸውን ይዘው ያልወጡ ምዕመናንን መርዳት አብዛኛው ምዕመን ጋር አይስተዋልም።
ሁሉ ነገር ይደረግልኛል፣ አይጓደልባቸው። በእነሱ ነው በልቼ ምውል በልቼ ማድር። ብሞትም ብታመም እነሱ ናቸው። ታለ እነሱ ማንም የለኝም። እኛ ጠግበን ምሳችን፣ ቁርሳችን፣ እራታችን ጠግበን በልተን እናድራለን። የሰው እጅ አናይም። እነሱ ናቸው የሚረዱን።
ዘመድ የለኝ፣ ወገን የለኝ፣ ችግረኛ ነኝ። ምንም የለኝም። እንዲ አመት በዓል ምናምን ሲመጣ እንደዚህ ከዚህ የመጣ ነገር እየደገፋችሁትን ነው። በርበሬውም ሽሮውንም ዘይቱንም ሰጥቶኛል። ወደፊቱም እንደኔ ያለ ደካማ ብትረዱ በጣም ደስ ይለኛል።
የዕለት ጉርስ በማጣት ቤት ዘግተው የተቀመጡ ወገኖቻችን በአካባቢያችን በብዛት ይገኛሉ ያሉት የደብረ አሚን አቡነ ተክለ ሃይማኖት ቤተ ክርስቲያን የምክሐ ደናግል ማርያም ወጣቶች መንፈሳዊ ማህበር ናቸው።
ቅድሚያ የሰጠናቸው ሰዎች ጧሪ ቀባሪ የሌላቸው ሰዎች፣ የሚበሉት የሚጠጡት የሌላቸው፣ ቅድም እንደነገርኩሽ በቀን አንድ እንኳን የሚበሉት የሚጠጡት የሌላቸው፣ ጎንበስ ቀና የሚያደርግ ሰው የሌላቸው፣ ደጋፊ የሌላቸው ሰዎች ከ50 እስከ 60 የሚሆኑ ባለቤታቸው በሞት የተለዩ ወጣቶችን፣ በተለያየ በሽታ እየማቀቁ የሚገኙ ወጣቶችን ያካተተ በማጣሪያ አድርገን ይህንን አገልግሎት እንዲያገኙ እናደርጋለን።
ማህበሩን በማገዝ አቅመ ደካማውያንን መርዳት ይገባል ሲሉ የመንፈሳዊ ማህበሩ የበጎ አድራጎት ክፍል ምክትል ተጠሪ የሆኑት አቶ መኮንን ገብረ መድህን መልእክት አስተላልፈዋል።
ለበዓላት ብቻ ተብለው ተጠብቆ መረዳት ያለባቸው ችግራቸው የየዕለት የቀን በቀን ችግር ነው እና ሰንበት ትምህርት ቤቱ ካለው አቅም አንጻር እያየ በዕለት መደጎም ያለባቸውን ሰዎች በየዕለቱ ምግብ እየሰፈረ በየቀኑ የዕለት ተመጋቢዎች እያደረገ በየቀኑ ምግብ እንዲያገኙ ያደርጋል። ቢያንስ በዓላቱን በማስታከክ ከ2 ወር እስከ 3 ወር የሚደርስ የወር አስቤዛ እንዲሰጣቸው እናደርጋለን። እግዚአብሔር በሰጠን ጸጋ በሰጠን ርስት ይህንን የነዳያን አገልግሎትን ሁላችንም አብረን በህብረት ሆነን እንድንፈጽመው ጥሪያችንን እናቀርባለን።
የንስሐ አባት ለንስሐ ልጆቻቸው ሁለንተናዊ አገልግሎት በመስጠት ኃላፊነታቸውን ሊወጡ እንደሚገባ ተነገረ። ተመስገን ፍቃዱ ዝርዝር አለው።
የንስሐ አባት የንስሐ ልጆቹን ለቅዱስ ሥጋውና ለክቡር ደሙ በማብቃት ሰማያዊ ሕይወትን እንዲጎናጸፉ ማድረግ እንደሆነ ቅድስት ቤተ ክርስቲያን ኃላፊነት ሰጥታቸዋለች ሲሉ ሰባኬ ወንጌልና የምጣኔ ሀብት ባለሙያ የሆኑት ቀሲስ ያሬድ መኮንን ተናግረዋል።
ከመነሻው ሲወለድ ጀምሮ እስከ መጨረሻው ድረስ እስከሚሞትበት ቀን ድረስ የካህኑ ክትትል ሊያስፈልግ ይገባል። ይሄንን ሊያደርግለት ይገባል። ይሄ ማለት ክርስቶስ ወደዚህ ዓለም መጥቶ እስከ መጨረሻው ድረስ እስከ መስቀል ድረስ የደረሰው ለልጆቹ እንደሆነ ሁሉ አንድም አባት ልጆቹን በስርዓት እንዳሳድግ ወይም ደግሞ በስርዓት የእግዚአብሔርን ቃል እንዲማሩ ማድረግ ይጠበቅበታል። ክርስቶስ የመጣበት ትልቁ ዓላማው የጠፉትን መፈለግ ነው። በክርስቶስ እግር ደግሞ የተተኩ ካህናትም ትልቁ ዓላማቸው ያሉትን ማጽናትና የጠፉትን መፈለግ እንደሆነ ቅዱሳት መጻሕፍት ያስረዳናል ማለት ነው።
ቀሲስ ያሬድ መኮንን አክለውም የንስሐ ልጆች የመንግስቱ ወራሽ እንዲሆኑ ከአባቶች የሚሰጠውን ትእዛዝ በአግባቡ ሊወጡ ይገባልም ብለዋል።
የካህናትን ቃላቸውን አክብረው የእግዚአብሔርን ቃል ከደዌያቸው የሚፈውስ፣ የሚያጽናና፣ የሚያረጋጋ ዘለዓለማዊ ሕይወትን የሚሰጥ እንደሆነ ተረድተው ካህናት አባቶቻችን የእግዚአብሔር እንደራሴዎች እንደሆኑ ተረድተው ቃላቸውን አክብረው ንስሐ ገብተው ቅዱስ ሥጋውን ክቡር ደሙን እንዲቀበሉ መሆን አለባቸው ማለት ነው።
አንዳንድ የንስሐ አባት ከመንፈሳዊ አገልግሎት በዘለለ ልጆቻቸውን በኢኮኖሚና በማህበራዊ ጉዳዮች እስከ ማገዝ ደረጃ የሚደርሱ መኖራቸውን በማንሳት እንዲህ አይነት ተግባር መኖሩ በምዕመናንና በአባቶች ዘንድ ጠንካራ ህብረትና አንድነትን እንዲፈጥር ያግዛልም ብለዋል።
የካህናቱ ትልቁ ድርሻ ለመንግስተ ሰማያት ማብቃት ቢሆንም እነዛ ለመንግስተ ሰማያት የሚበቁት ደግሞ ልጆቹ በስጋዊ ሕይወታቸውም በተለያየ ነገር ሊፈተኑ ይችላሉ። ማድረግ ያለበትን በኢኮኖሚ መታገዝ ያለባቸውን ልጆቹን ከልጆቹ ጋር በማገናኘት ትልልቅ የስራ ቦታ ያላቸው ድርጅት ያላቸውን ስራ የሌላቸው እንዲቀጥሉ በማድረግ ያለውን ከሌለው ጋራ በማገናኘት እኒህን ስራዎችም ሊሰራ ይገባል ማለት ነው። ምክንያቱም አንድ አባት ለልጁ ለስጋዊውም ለመንፈሳዊውም ሕይወቱ የሚጨነቅ ከሆነ ወላጅ አባት፣ መንፈሳዊ አባትም ደግሞ ከእግዚአብሔር ዘንድ የተቀበላቸው ልጆቹ ስለሆኑ በሁሉም መልኩ ሊጨነቅላቸው፣ ሊያዝንላቸው፣ ሊያረጋጋቸው፣ ሊያጽናናቸው ፍላጎታቸውን መልካሙን የሆነውን ነገር ሁሉ እግዚአብሔር የማያስቀይመውን ሁሉ ፍላጎት እንዳሟላላቸው በተቻለው አቅም ሊያስተምራቸው ይገባል ማለት ነው።
ወደ ተመልካቾቻችን አሁን ደግሞ ከሀገር ውጭ ያገኘናቸውን መረጃዎችን ወደ እናንተ እናደርሳለን። የሩሲያ ኦርቶዶክስ ገዳማት ልዑካን የኮፕቲክ ኦርቶዶክስ ቤተክርስቲያንን መጎብኘታቸውንና መሰል ሳምንታዊ የውጭ መረጃዎችን ባልደረባችን ናኦም ገብረ ኪዳን ይዞን ይቀርባል። ተከታትለን እንመለስ።
የሩሲያ ኦርቶዶክስ ገዳማት ልዑካን የኮፕቲክ ኦርቶዶክስ ቤተ ክርስቲያንን ጎበኙ። በሜትሮፖሊታን ቆስጠንጢኖስ ዘራይክ የሚመራው የልዑክ ቡድኑ በግብጽ ጉብኝቱን የጀመረው ባሳለፍነው ህዳር 7 ቀን ሲሆን ጉብኝቱ በሩሲያ ኦርቶዶክስና በኮፕቲክ ኦርቶዶክስ አብያተ ክርስቲያናት መካከል ያለውን መንፈሳዊና ባህላዊ ትስስር ለማጠናከር ያለመ ስለመሆኑ ተነግሯል። ከሩሲያ ኦርቶዶክስ ገዳማትና የነገረ መለኮት ተቋማት የተውጣጡ አገልጋዮች በግብጽ የሚገኙትን እንደ ታላቁ የቅዱስ እንጦንስ ገዳም ያሉ ታሪካዊና እውቅ ገዳማትን በቆይታቸው የሚጎበኙ ሲሆን ይህ የጋራ ጉብኝት እንደ አውሮፓውያን አቆጣጠር ከ2015 ዓ.ም ጀምሮ ተጠናክሮ የቀጠለና ሁለቱ ጥንታውያን አብያተ ክርስቲያናት ውይይት የሚያደርጉበት መሆኑም ተገልጿል። ዘገባው ከኦርቶዶክስ ኮግኒ ገጽ የተወሰደ ነው።
የኖርዌይ ቤተ ክርስቲያን እርዳታ ድርጅት ከልማትና ክርስቲያናዊ ተራድኦ ኮሚሽን ጋር በመተባበር በሰሜን ሸዋ ለሚገኙ ከ1300 በላይ ተፈናቃዮች እርዳታ ማድረጉ ተገለጸ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የልማትና ክርስቲያናዊ ተራድኦ ኮሚሽን ከኖርዌይ ቤተ ክርስቲያን እርዳታ ድርጅት ጋር በመተባበር በሰሜን ሸዋ ደብረ ብርሃንና አጣዬ ከተማ ወይንሸት መጠለያ ጣቢያ ለሚገኙ 1350 ለሚጠጉ ተፈናቃዮች የምግብ ድጋፍ ማድረጉ ተገልጿል። ኮሚሽኑ የንጹህ መጠጥ ውሃ አቅርቦትን፣ የጾታዊ ጥቃቶችን መከላከልና በሌሎች አገልግሎቶች በደብረ ብርሃን፣ በኤፍራታ፣ በአጣዬና አካባቢው የሚኖሩ የማህበረሰብ ክፍሎችን ተጠቃሚ ለማድረግና አገልግሎቱን ለማዳረስ ከሚያደርገው ጥረት ጎን ለጎን ዘርፈ ብዙ የህይወት አድን እርዳታ ፕሮጀክት በመተግበር ላይ እንደሚገኝ የዘገበው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የልማትና ክርስቲያናዊ ተራድኦ ኮሚሽን ነው።
በመጨረሻም በዛሬው ዕለት ታስበው ከሚውሉት ቅዱሳን መካከል ቅዱስ ቆስጠንጢኖስን የተመለከተ አጭር ታሪክ ይኖረናል። ተከታትለን እንመለስ።
ክርስቲያኖች በግፍ በሚጨፈጨፉበት ዘመን ከእናቱ ከቅድስት እሌኒና ከአባቱ ቁንስጣ ተወለደ። የእርሱን ያህል ለቤተ ክርስቲያን መልካም ተግባር የፈጸመ ንጉሥ በሐዲስ ኪዳን የለም። ጻድቁ ንጉሥ ቅዱስ ቆስጤንጢኖስ ዓለምን አስጨንቀው ሲገዙ ከነበሩ ነገስታት አንዱ የሮም ቄሰር መስክሚያስ ክርስቲያኖችን ከግዛቱ ሊያጠፋ አብያተ ክርስቲያናትን ዘግቶ መጽሐፍትን አቃጥሎ ምዕመናንን ጨፈጨፈ። ነገር ግን ሰማዕታት አንዱ ሲሰዋ 1000 እየተተካ እንኳን ሊጠፉ በየቀኑ ይበዙ ነበር። ምንም እንኳን የብዙዎችን ደም ቢያፈስም ክርስቲያኖች ከጽናታቸው የሚያነቃንቃቸው አልነበረም። በዚህም የተበሳጨው ንጉሱ ከክርስቲያኖች አልፎ በአሕዛብ ላይም ግፍን ጀመረ። በዚህ ጊዜ የበራንጥያው ንጉሥ ቁንስጣ አርፎ ልጁ ቆስጤንጢኖስ ንጉሥ ነበርና የሮም ሰዎች በእርሱ መንግስት ፍርድ እንደማይጓደል፣ ድሃ እንደማይበደል፣ ግፍ እንደማይፈጸም ሰምተው ስለነበር መልእክተኛ ልከው ከአውሬው ምክስያስ እንዲያድናቸው ተማጸኑት። ነገሩን የሰማው ንጉሥ ቆስጤንጢኖስም አዝኖ ከመከራ ሊታደጋቸው ሰራዊቱን አስከትቶ ተነሳ። ወደ ጦርነትም እየሄደ ካረፈበት ወንዝ ዳር ከቀኑ 6 ሰዓት የብርሃን መስቀል በከዋክብት አጊጦ በላዩ ላይ ኒኮስጣጣን የሚል ጽሑፍ ተስሎበት በሰማይ ላይ አየ። ምንድነው ብሎ ቢጠይቅም ወታደሩ የክርስቲያን መስቀል እንደሆነ ነገረው። የተመለከተውን እያደነቀ እያለም በሌሊት ሊቀ መላእክት ቅዱስ ሚካኤል ወደ እርሱ መጥቶ ኒቆስጣጣን ማለት በዚህ መስቀል ጠላትህን ድል ታደርጋለህ ማለት ነው አለው። ሲነጋም ንጉሱ በሁሉም የጦር ዕቃ ላይ የመስቀል ምልክት ሰርቶ መክስሚያኖስን ገጥሞ በኃይለ መስቀሉ ድል አድርጎ ማርኮ ሮምን በእጁ አስገባ። ቅዱሱ ንጉሥ ድል አድርጎ ወደ ሮም ሲገባም ከመከራና ከሞት የተረፉ ክርስቲያኖች ዕፀ መስቀሉን ይዘው በዝማሬ ተቀብለውታል። እርሱም በ312 ዓመተ ምህረት በሮም ግዛት ላይ ንጉሥ ለ7 ቀናት በዓለ መስቀልን በድምቀት አክብሯል። ቅዱሱ ንጉሥ ራሱ በመሰረታት በቁስጥንጥንያ ለነቢያት ለሐዋርያትና ሰማዕታት አብያተ ክርስቲያናትን አንጿል። አምላካችን ከቅዱሱ ንጉሥ በረከት ይክፈለን።
የተወደዳችሁና የተከበራችሁ ውድ ተመልካቾቻችን ለዕለቱ ያልነውን ዜናዎቻችንን የተከታተላችሁትን ይመስላል። ከቀሪው መርሃ ግብሮቻችን ጋር በጋራ ቆይታ እንድታደርጉ እየጋበዝኩ በዚሁ እሰናበታለሁ። ቆየን።